ይስጥልን። እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ የሚሰሪ ተመቻላችሁ ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ የምንመለከተው complement of set ን ይሆናል። Complement of set የሚያወራው ምንድነው? በአንድ set አለ፣ universal set አለ። Universal set ውስጥ A ውስጥ የሚባል ውስጥ የሌለ universal set ውስጥ ያሉትን element ኦች ዘርዝረን የምናወጣበት ሂደት ሀሳብ ነው። ወደ ውስጥ ገብተን እያንዳንዱ ስናይ ደግሞ የበለጠ ግልጽ ይሆንላችኋል። ታዲያ like፣ subscribe ማድረጋችሁ ለትምህርት ችላችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያለን ወደ ውስጥ ገብተን ደግሞ እያንዳንዱ እንመልከት። ምን ይላችኋል እዚህ ጋር? Let A ይላችኋል። Let be subset of universal set A አያችኋል። ስለዚህ ምንድነው A የሚባለው be subset of universal set የሁሉም set። ለምሳሌ picture እንደምታዩት U ማለት universal set ነው። በዚህ set ውስጥ እነማን አሉ? እነማን አሉ? የ A set ስብስቦች አሉ። ግን A complement የምንለው ማለት ምን ማለት ነው? እዚህ ጋር እንደምታዩት A complement ማለት A ውስጥ የሌለ ማን ውስጥ ያለ? Universal set ውስጥ ያለ እንደማለት ነው። ግልጽ ነው አይደል? ማን ውስጥ ያለ? Universal set ውስጥ ያለ። U universal set የምንለው ይሄ ነው። Universal set ውስጥ ያለ ማን ውስጥ ግን የሌለ? A ውስጥ የሌለ ምን ተብሎ ይጠራል ማለት ነው? A prime ብለን የምንጠራው ያንን ነው። A prime ብለን የምንጠራው በዚህ መሰረት ነው። ስለዚህ ምን ይላችኋል እዚህ ጋር? The absolute complement simply complement of A ይልና which is denoted by A prime ወይንም ከላይ ምን አላት ማለት ነው? Prime የምንለው ከላይ dot አላት ማለት ነው። It is define as the set of all element U that already not in A። አየች። ስለዚህ በማን ውስጥ ነው define ሲደረግ? As a set of all element of in U of U that are not A። አየች። ስለዚህ ማን ውስጥ ያለ? Universal set ውስጥ ያለ ግን የ A ውስጥ የሌለ። ይሄንን mathematical ስገልጸው በዚህ መልኩ ይገለጻል። ይሄ ማለት ምንድነው? A prime ማለት x that x element of U ይላችኋል። Universal set ውስጥ ያለ ነገር ግን x is not element of A። አየች። ስለዚህ ይሄ ነው ሀሳቡ። አሁን በዚች example ስወስድላችሁ የበለጠ ግልጽ ይሆንላችኋል። የበለጠ ግልጽ ይሆንልናል። የበለጠ ግልጽ ይሆንልናል። ይችን ስንሰራ የበለጠ ግልጽ ይሆንልናል። እስኪ እንውሰዳት። ምንድነው የሚለኝ? የዚችኛዋን ሲሰራ የ U የምንላት እነማን ነው የያዘው? Universal set የምንለው ማለት ነው። 0፣ 1፣ 2፣ 3 ማን አለ? 1፣ 2፣ 3፣ 4 አለ ማለት ነው። የ A element ን ደግሞ ስትወስዷት ማን ውስጥ ነው ያሉት? ማን ውስጥ ማን ነው ያሉት? 3 እና 4 ናቸው። ይሁት አሁን 3 እና 4 ማን ላይ ነው ያለው? A ነው ያለው። ስለዚህ A prime ማለት ያለ ማለት A ውስጥ የሌለ ማን ውስጥ ያለ? U ውስጥ ያለ ነው ብያቸዋለሁ አይደል? ስለዚህ ምንድነው ማለት ነው? 3 እና 4፣ አይ 3 እዚህ ጋር 3 እና 4 ማን ውስጥ ነው ያሉት? እዚህ ውስጥ አሉ። ስለዚህ እነማን ናቸው የሌሉት? 0፣ 1፣ 2፣ በቃ አለቀ። የሌሉትን ማውጣት ነው። ስለዚህ የሆነ set አለ፣ እዛ ውስጥ ምን ያሉ ማለት ነው ያሉ እዚህ ውስጥ A element ውስጥ የሌሉትን ምን ማድረግ ነው? List ማድረግ ነው። ልዩነትን ማውጣት እንደማለት ነው። Okay፣ እዚህ ውስጥ ካለ የተተዉትና የሌሉትን ብቻ አምጣችሁ የማስቀመጥ ሂደት ነው ማለት ነው። Okay፣ ይችን እንደዚህ ከያዛችሁልኝ ወደ ቀጣዩ ደግሞ እንምጣ። ወደ ቀጣዩ እንምጣ። እነዚህን ጥያቄዎች እስኪ አብረን እንስራ። እነዚህን ጥያቄዎች አሁን በዚህ በተሰጠን መሰረት እነዚህን ጥያቄዎች አብረን እንሰራለን። በጣም interesting፣ በጣም ቀላል የሆነ እንትን ሀሳብ ነው ማለት ነው። Okay፣ ስለዚህ እዚህ ጋር ምንድነው የሚላችሁ? U የምንለው universal set የምንለው አለ። U ኣችን ምንድነው የተገለጹት? 1፣ 2፣ 3 እያለ እስከ የት ድረስ ነው? እስከ 10 ድረስ ይቀጥላል ማለት ነው። የ A ን ደግሞ ውሰዱ። የ A ን ደግሞ ራሳችን እናውጣው። ጽሁፉን ከምንጽፈው በ set እናስቀምጠው። X such that x is a positive factor of 10 in U ይላችኋል። በ U ውስጥ ምን የ10 አካፋዮችን ነው የሚለኝ። የ10 አካፋዮች እነማን ናቸው? ለአንድ ይካፈላል፣ ለሁለት ይካፈላል፣ ለአምስት ይካፈላል፣ ለስንት ይካፈላል? ለ10 ይካፈላል። አያችኋል? ይሄ እነዚህ ናቸው ማለት ነው የ A ስብስቦች። የ B ን እናውጣ። የ B ን ደግሞ ስናወጣ ምንድነው? X an odd integer in U፣ በ U ውስጥ ደግሞ integer ምን የሆኑ? Odd integer። Odd ኦቹ እነማን ናቸው? አንድ፣ ሶስት፣ አምስት፣ ሰባት፣ ዘጠኝ ናቸው አይደል? ስለዚህ ሌላ እስከ 10 ስለሆነ ይሄን ያለው እንደዚህ ካስቀመጥን በኋላ ምን ይላችኋል? የ A ጥያቄ ምንድን ነው የሚጠይቀኝ? Find A complement እና B ን complement ፈልጉ ይለናል። Find ማንን ነው ማለት ነው? A complement። A complement እንስራ። የ A complement ስትሰሩ ማለት ነው A complement ማለት A ውስጥ የሌለ U ውስጥ ያለ። ስለዚህ አንድ አለ፣ አንድ አለ፣ ይኸው ይሄን አንድ አለ፣ አንድ አለ፣ ሁለት አለ፣ ሁለት አለ፣ አያችኋል? አምስት አለ፣ አምስት አለ፣ 10 አለ፣ እዚህ ጋር 10 አለ። ስለዚህ ምንድነው የማደርገው ማለት ነው? የሌሉትን ነው የማወጣው። ለምሳሌ አንድ አለ፣ ሁለት አለ፣ ሶስት የለም አይደል? ሶስት፣ አራት አለ የለም፣ አራት፣ አምስት አለ አይደል? አምስት አለ፣ ስድስት የለም፣ ስድስት የለም፣ ሰባት አለ፣ ሰባት የለም፣ ስምንት አለ፣ ስምንት የለም፣ ዘጠኝ already ዘጠኝም የለም። እነዚህ ናቸው ማለት ነው። ስለዚህ አንድ ሁለት አምስት 10፣ አንድ ሁለት አምስት 10 የሚባል አለ የለም። ስለዚህ የመጀመሪያው find A complement ማለት A ውስጥ የሌሉ element ኦችን ዘርዝረን ነው የሚለኝ ከ universal set ኡ አንጻር ሲባል፣ ስለዚህ እነዚህ 3 4 6 7 8 9 ናቸው። ስለዚህ ሶስት element ኦች ሲጨምሩ እነዚህ ስድስት አይደሉ 10 ይሆናሉ አንድ ላይ ማለት ነው። Okay፣ ስለዚህ ይሄንን ካለን ወደ ሁለተኛው ጋር እንምጣ። Find B complement። B complement ማለት ደግሞ ምን ማለት ነው? B ውስጥ የሌሉ universal set ውስጥ ያሉ ማለት ነው። ስለዚህ እዚህ ጋር ደግሞ ያሉት ምንድነው? Odd ኦች ብቻ ናቸው። እዚህ ጋር odd ኦች እዚህ ስለሆኑ even ኦቹን ነው የምናስገባው ማለት ነው። ስለዚህ ሁለት አራት ስድስት ስምንት 10 አይታል። ስለዚህ ይሄ ነው ማለት ነው። Universal set ውስጥ ያሉት፣ universal set ውስጥ ያለ ማን ውስጥ የሌለ B የሌሉት ውስጥ ደግሞ እነዚህ ናቸው ማለት ነው። አያችኋል። ስለዚህ አሁን የመጀመሪያውን ጨረስን። የ B ላይ እንምጣ። ጥያቄዎች ናቸው ያሉት። የመጀመሪያው ምንድነው? A union B ነው የሚለኝ። A union B prime፣ የሁለቱ union prime ኡን ፈልጉ ነው የሚለኝ። ስለዚህ የዚህን ለማግኘት ምንድን ነው የምታደርጉት ማለት ነው? መጀመሪያ ዩኒየኑን እንስራ። A union B፣ A እና B ን ዩኒየን እንስራ። A እና B union በምንሰራበት ጊዜ ምንድን ነው የሚሆነው? A እና B በምሰሩበት ጊዜ የማን value የሁለቱ ቅልቅል ማን ነው የሚሆነው? እዛ አንድ አንድ አለ፣ አምስት አምስት አለ። ቅልቅሉ ስትሰሩት ምን ይሆናል? አንድ ሁለት ሶስት አራት የለም፣ አምስት ስድስት ስድስት የለም፣ ሰባት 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 ስምንት የለም፣ ዘጠኝ 10 ይሆናል። ስለዚህ ቅልቅሎቹ እነዚህ ናቸው። አሁን ምንድን ነው የምንሰራው ማለት ነው? አሁን የምንሰራው ምንድን ነው? A union of B ብለን እንሰራለን። ይህን ስትሰሩ ደግሞ እነዚህ ውስጥ የሌሉ universal ውስጥ ያሉትን እናወጣለን። Universal ውስጥ ያሉት ከአንድ እስከ 10 ስለሆነ ስለዚህ የሌሉትን ምረጡ። እዚህ ውስጥ አንድ አለ፣ እዚህ ሁለት አለ፣ ሶስት አለ፣ አራት አለ፣ እዚህ የለም፣ አራት፣ አምስት አለ፣ ስድስት አለ፣ የለም፣ ስምንት አለ፣ የለም። ስለዚህ ይሄ ነው ማለት ነው። አሁን ይሄንን ጨረስን ማለት ነው። የመጀመሪያውን ይሄ ነው መልሱ ማለት ነው። የ A intersection A prime intersection prime እንሂድ፣ የሁለቱን የጋራ እንደማለት ነው። አሁን የ A prime ኣችን ማን ነው? የ A prime ኣችን ይሄ ነው። የ A prime ኣችን ይሄ ነው። የ B prime ኣችን ይሄ ነው። ስለዚህ የጋራቸውን እዩት። እዚህ ጋር አራት አለ፣ እዚህ ጋር አራት አለ፣ ስድስት አለ፣ ስድስት አለ፣ ስምንት አለ፣ ስምንት አለ። አየህ፣ ስለዚህ እነማን ናቸው እነዚህ? አራት ስድስት ስምንት ይሆናል ማለት ነው። አየህ፣ ስለዚህ እንደዛ ከሆነ ምን ሆነ ማለት ነው? A union of B prime ከማን ጋር እኩል ነው እያለን ነው ማለት ነው። A prime ነው። እቺን prime ሟን ላስተካክላት ከላስጠጋትና ዩት A prime ከማን ጋር እኩል ነው እያለን ከ A prime intersection B prime ጋር እኩል ነው። አየህ፣ ስለዚህ ሁለቱ አንድ አይነት ስለሆኑ በዚህ መሰረት ምንድን ነው እነዚህ ሁለቱ እኩል ናቸው ብለን እንወስዳለን። ይሄ De Morgan's law ይባላል። በ De Morgan's laws ላይ ስትመጡ A union B prime ከ A prime intersection B prime ጋር እኩል ነው ይላል። ስለዚህ ይህችን ነገር እንዳትረሱ። Okay፣ ወደሚቀጥለው እንሂድ። ይሄንን ካየን ስለዚህ ያው እዚህ ጋር ስላረጋገጥነው ምን ችግር የለም። See De Morgan's law ይለናል። አሁን ስላረጋገጥነው ያን ያህል አያስቸግርም አይደል? A union of B ሰርተነዋል። እንደዛ አድርገን ሁለቱም እኩል መሆናቸው ስላረጋገጥን ያን ያህል የሚያስቸግር ነገር የለውም። አሁን ወደ exercise ኡ እንሂድ። የመጀመሪያውን exercise one ን እንስራ። ከዛ አንድ ባንድ እያለን እንሰራለን። የመጀመሪያው ላይ ስትሰሩ ምንድን ነው የምንሰራው? Universal ኡ ተሰጥቶኛል። A prime ፈልጉ ነው የሚለኝ። A prime ፈልጉ ነው የሚል ውስጥ ምን ውስጥ የሌሉ እዚህ ውስጥ A ውስጥ የሌሉ ነው የምጽፈው። ስለዚህ እዚህ ውስጥ ማናቸው አራት እና አምስት የለም። ስለዚህ 0 1 2 3 ይሆናሉ ማለት ነው። አለቀ። ሌላ ምንም የምንሰራው ነገር የለም። ይሄ በዚህ መልኩ ማውጣት ነው። A ውስጥ የሌሉትን መዘርዘር፣ ማን ውስጥ ያሉ universe ውስጥ ያሉትን መዘርዘር። ስለዚህ ይሄ በዚህ ያበቃል። ከዛ ወደ ሁለተኛው ጋር እንምጣ። ሁለተኛው ጋር እንምጣ። ሁለተኛው ጋር እንምጣ። Universal set ኣችን የተሰጠን ከ1 እስከ 20 ነው የተሰጠን። የ A element ኦችን እናውጣ። Universal ኡን ከ1 እስከ 20 ስለሆነ እሱ አያስፈልገንም። ወይንም ለጀነራል እንደዛ understand ለማድረግ እንደዚህ ላድርግላችሁ እንዲታያችሁ visible 1 2 3 እያለ እስከ 20 ድረስ ይቀጥላል ይለኛል። የ A set ደግሞ እነማን ናቸው? የ A set ማለት x is positive factor of 20፣ positive factor of የ20 positive አካፋዮች ነው እያለ ያለው። ስለዚህ አንድ አለ፣ ሁለት አለ፣ ሶስት የለም፣ አራት፣ አምስት፣ አምስት፣ ከዛ 10፣ 20 እነዚህ ናቸው አካፋዮቹ ማለት ነው። የማን የ20 አካፋዮች እነማን ናቸው? Positive አካፋይ የምንላቸው አንድ አለ፣ ሁለት አለ፣ አራት አለ፣ አምስት አለ፣ 10 አለ፣ 20 አለ ማለት ነው። ስለዚህ እነዚህ ናቸው። የ B ላይ እንምጣ። የ B ላይ እንምጣ። የ B ላይ ስትመጡ ደግሞ x is odd integers in U ነው የሚለኝ። በዚህ ውስጥ odd integer ነው የሚለኝ። Odd integer ከሆነ እነማን ናቸው? እዚህ ከአንድ 10 ቁጥሮች ይኖራሉ። አንድ፣ ሶስት፣ አምስት፣ ሰባት፣ ዘጠኝ፣ 11፣ 13፣ 15፣ 17፣ 19፣ 10 ነው ያልኳቸው ለዛ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 እነዚህ ናቸው። አሁን ይህን ካስቀመጥን በኋላ ምኑን ነው የምሰራው? Find A prime ነው የሚለኝ። የመጀመሪያዋ ጥያቄ እንደዚህ A ብዬ ላውጣት። Find A prime። Find A prime ማለት ይሁት A prime ነው የሚለኝ። A prime ማለት እዚህ ውስጥ የሌሉትን ከዚህ ውስጥ ያሉትን አውጣ ነው የሚለኝ። ስለዚህ እዚህ ውስጥ ያሉትን መደጋገም አይቻልም። አንድ አለ፣ አንድ አለ፣ ሁለት አለ፣ ሁለት አለ፣ አራት፣ አራት እዚህ ጋር አለ። ስለዚህ ምንድነው የሌሉትን ብቻ ነው። ስለዚህ ሶስት፣ አራት፣ አራት እዛ አለ፣ እዛ አራት አለ አይወሰድም። አምስትም አለ አይወሰድም። ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 አለ፣ 11፣ 12፣ 13፣ 14፣ 15፣ 15፣ 16፣ 17፣ 18፣ 19 እነዚህ ናቸው ማለት ነው። እነዚህ ሁላ ማን ውስጥ የሉ? ማን ውስጥ የሉ? A ውስጥ የሉ ማለት ነው። 3፣ 6፣ 7፣ 8፣ 9፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19 የሉ። ማን ውስጥ? እዚህ ውስጥ የሉ ማለት ነው። አሁን ደግሞ የ B prime ን እንስራ። የ B prime ን ስትወስዱ ደግሞ የምንሰራው እነማንን ነው? የ B prime ደግሞ ስትወስዱ እነዚህ 10 ናቸው አይደል? እነዚህም B prime ም 10 ይሆናሉ። ለምን? Odd ከሆኑ even ኦች እዚህ ስለሌሉ even ናቸው እዛ ውስጥ ያሉት፣ B ውስጥ ያሉት ማለት ነው። እንትን B prime ውስጥ እዚህ ውስጥ የሌሉት even ኦች ስለሆኑ even ኡን ነው የምደረድረው። 2፣ 4፣ 6፣ 8፣ 10፣ 12፣ 14፣ 16፣ 18፣ 18፣ 20 እነዚህ ሁላ ማን ውስጥ ያሉ ናቸው ማለት ነው። B prime የምንላቸው universal set ውስጥ ያለ B ውስጥ የሌለ እንደማለት ነው። ይሄው A እና B ን አስቀመጥን። ከዛ ቀጥሎ A union እና A intersection ፈልጉ ነው የሚለኝ። A union B ፈልጉ ይለናል። የመጀመሪያው A B ላይ እንምጣ። A union B እንፈልግና prime ኡን እንፈልጋለን። A union B አሁን A እና B ን ዩኒየን ታስቀምጣላችሁ። ቅልቅላቸውን ነው የምንጽፈው። ስለዚህ ሳይደጋገሙ እንጽፋለን ማለት ነው። ሳይደጋገሙ A union B እንጽፋለን። ይህን ስጽፍ እነማን ነው የሚሆኑት? አንድ፣ ሁለት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት፣ ሰባት እያለ ይቀጥላል። ስለዚህ እነዚህን ቁጥሮች አንድ አለ፣ ሁለት አለ፣ ሶስት አለ፣ አራት የለም፣ አራት የለም፣ አራት አለ፣ አምስት፣ አንድ፣ ሁለት፣ ሶስት አለ፣ አንድ እዚህ ሁለት አለ፣ ሶስት አለ፣ አራት አለ፣ አምስት አለ፣ ስድስት የለም፣ ሰባት፣ 7 8 ስለሌለ 9 7 8 9 10 10 11 እዛ 10 አለ 11 11። አሁን እስከ ድረስ እንዘረዝራለን። ከየት ጀምራለሁ? 13 2 15 15 17 19። አይ ዩኒየኖቹ እነዚህ ናቸው ማለት ነው። የማን ዩኒየን ናቸው እነዚህ ሁላ? የማን ናቸው? የሁለቱ union። A union ማለት ይሄ ነው። 1 2 3 4 5 7 9 10 11 13 15 17 19 መጨረሻ ላይ 20 ይመጣል። 19 ይመጣል። እዛኛው ላይ 20 ታስገባታላችሁ። እቺ አንድ ትቀረኛለች። እቺን እዚች ጋር 20 ታስገባታላችሁ። ከዛ ምንድን ነው የምናደርገው? አሁን በቀላሉ intersection ኑን የ union of prime ኡን መስራት ይቻላል። አይቻል ዩኒየን መስራታችሁ የሚያገለግላችሁ ለምንድን ነው? እነዚህን በቀላሉ ለማውጣት ያገለግላችኋል። ስለዚህ ይሄው አንድ የሌለውን ማውጣት ማለት ነው። A union ማለት እዚህ ውስጥ የሌለውን ማውጣት ነው። ስለዚህ አንድ አለ፣ ሁለት፣ ሶስት፣ አራት፣ አራት አለ፣ አምስት አለ፣ ስድስት፣ ስድስት የለም፣ ሰባት አለ፣ ስምንት የለም፣ ዘጠኝ አለ፣ 10፣ 11፣ 11 አለ። ስለዚህ አሁን ምን አደርጋለሁ? Even ኦችን ማውጣት ነው። 6 8 10 ስላለ 12 የለም፣ 14 የለም፣ 16 የለም፣ 18 የለም፣ 20 19 አለ፣ 20 እዚህ ስላለ ይሄ ነው ማለት ነው። ይሄ ነው መልሱ። አሁን ወደ የትኛው እንሄዳለን? C ብዬ ደግሞ ልስራት። C ብዬ ደግሞ ማን ልስራ? A prime intersection ኑን እሰራለሁ። ማን intersection ልስራ? የ A እና የ B የለየብቻቸው የ A እና የ B intersection ኑን ስለሰራን የሁለቱን ላውጣ። Prime ኦቹን ሰርተናል አይደል? Prime ኦቹን አልሰራንም? ሰርተናል። ስለዚህ A prime intersection B prime እንደዚህ ላድርግ ማለት ነው። አሁን የሁለቱ prime ኦቹን intersection አወጣለሁ ማለት ነው። አሁን እዚህ ጋር እነማን ነው የማወጣው? ይኸውልኝ እዚህ ጋር ሁለት አለ፣ እዚህ ሁለት የለም። ስለዚህ ማንን ታወጣላችሁ? ከየት ነው የሚጀምረው? እዚህ ጋር ስድስት አለ። ይኸው እዚህ ጋር ስድስት አለ። ታይሻል። እዚህ ጋር ስድስት ነው የሚጀምረው። ይኸው ስድስት አለ፣ ከዛ ስምንት አለ፣ ከዛ 12፣ ከዛ 14፣ ከዛ እዛ 16፣ እዛ 18 አለ። 20 ቢሆን እዚህ ጋር 20 የለም። ስለዚህ አያችሁት አይደል? ስንት ነው? 8 6 8 6 8 12 14 16 18 አያችሁት። ስለዚህ ከማን ጋር እኩል ነው ማለት ከዚህ ጋር ካወጣው ነገር እኩል ነው። ስለዚህ 6 8 12 14 16 18 አያችሁ፣ የሁለቱን እዚሁ ሁለት ጊዜ ማረጋገጥ ይቻላል ማለት ነው። በዚህ መልኩ ይሄንን ትሰራላችሁ ማለት ነው። Okay፣ ወደ ቀጣዩ እንሂድ። የሶስተኛው ጥያቄ ደግሞ እንስራ። ሶስተኛው ላይ እንስራ። ሶስተኛው ስንሰራ ደግሞ እዚህ ጋር ምንድን ነው የሚላችሁ? የዩኒየን ነው የሚለኝ። Universal ኡ የተሰጥቶኛል። Universal ኡ ምንድነው? U ን እዚህ ጋር በ set ላስቀምጠው። Universal ኡ እነማን? X element of natural number ሆኖ ከ10 ያነሰ ነው የሚለኝ። ከ10 ያነሰ ሆነ ማለት 10ንም ይጨምራል ማለት። ስለዚህ natural number ስለሆነ ከ1 እስከ 10 2 3 እያለ እስከ ድረስ 10ን የሚያጠቃልላል ማለት ነው። A intersection ኣችን የ A element ኦቹ 2 5 2 5 ስንት ናቸው? 9 ናቸው። ከዛ B ን እናምጣ። B ደግሞ የሚለን 1 5፣ sorry፣ እዚች ጋር 1 5 1 5 6 8 እነዚህ ናቸው። አሁን ምን ላደርግ ነው ማለት ነው? በዚህ ይሄን ካስቀመጥን በኋላ ይሄንን ፈልጉ ነው። የ A ምን ፈልጉ ነው የሚለኝ? A prime intersection B prime ፈልጉ ነው የሚለኝ። ስለዚህ እዚህ ጋር የ A prime ን ልስራ ማለት ነው። የ A prime ን እዚህ ጋር ደግሞ የ B prime ን እዚህ ጋር እሰራለሁ። እዚሁ ከሰራሁት ይቀላል ማለት ነው። የ A prime ማለት 2 5 ነው። ስለዚህ እነማን ናቸው የሚሆኑት? የዚህ ስብስብ ምንድን ናቸው? 1 ሁለት አይሆንም፣ ሶስት፣ አራት፣ አምስት አይሆንም፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ አይሆንም፣ 10። አይታ እነዚህ ናቸው። የዚህኛው ደግሞ እንምጣ። እዚህ ጋር እነማን ናቸው ያሉት? አንድ፣ አምስት፣ ስድስት፣ ስምንት ነው የሚለው። ሁለት፣ ሶስት፣ አራት፣ አምስት አለ፣ አምስት አለ፣ ስድስት አለ፣ ሰባት የለም፣ ስምንት አለ፣ ዘጠኝ፣ 10። አይታል። ስለዚህ ምንድነው እዚህ ጋር አንድ፣ አምስት፣ ስድስት፣ ስምንት ስላለ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ስላለ ሰባት ላለው፣ ስምንት አለ፣ ዘጠኝ፣ 10። ይሄ ነው ማለት ነው። የሁለቱን intersection ከዚህ ጋር ማውጣት ነው ማለት ነው። ስለዚህ የሁለቱ intersection እነማን ናቸው? ማን አለ እዚህ ጋር? ሁለት፣ ሁለት፣ ሶስት፣ አራት፣ ስድስት። ስለዚህ እነማን ናቸው የሚሆኑት? እዚህ ጋር አራት አለ፣ እዚች ጋር አራት አለች፣ እዚህ ሰባት አለ፣ እዚህ ጋር ሰባት አለ። ስለዚህ እዚህ ጋር 10 አለ፣ እዚህ ጋር 10 አለ ማለት ነው። ስለዚህ እነማን ናቸው የሚሆኑት? ስድስት፣ sorry፣ ከአራት ነው የሚጀምረው። አራት፣ ስድስት፣ sorry፣ አራት፣ ሰባት፣ አራት፣ ሰባት፣ አራት፣ ሰባት፣ 10 አይቻል። ስለዚህ በዚህ መልኩ የመጀመሪያው መስራት ትችላላችሁ። አሁን ደግሞ የሁለቱን ቅልቅል ነው የሚለኝ። የ B ምንድነው የሚለኝ? A prime union B prime ነው የሚለኝ። የፕራይሞችን የኤ ዩኒየን ቢ የፕራይሞችን ቅልቅል ብናስቀምጥ ሁለቱም ማቀላቀል ነው። ስለዚህ እዚህ ላይ ስንጽፍ ምን አድርገን ነው የምንሰራው? አንድ አለ፣ ሁለት አለ፣ ሶስት አለ፣ አራት አለ፣ አምስት የለም፣ ስድስት፣ ሰባት፣ ሰባት፣ ስምንት፣ ዘጠኝ፣ 10 ማለት ነው። ስለዚህ የሁለት የ A prime prime ቅልቅላችን ማን ነው የሚሆነው? አንድ፣ ሁለት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት የለም፣ አምስት አይገባም፣ አምስት የለም፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ መጨረሻ ላይ 10 ይሆናል። ስለዚህ በዚህ መልኩ ይሄን በዚህ መልኩ መስራት ትችላላችሁ። ስለዚህ በዚህ መልኩ ይሄ ያልቃል ማለት ነው። Okay፣ ስለዚህ በዚህ መልኩ ይሄንን ጨርሰናል ማለት ነው። Next ደግሞ በአጭር ቪዲዮ difference of set የሚሉትን ደስ በሚል ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ። ለዛሬ ቻውና bye bye።